ምንድነው? ቅድም ስንጸልይ የጸለይኩት ጸሎት አለ። ሰይጣን በሰዎች ላይ ገደብን ያስቀምጣል። እርግማን የሚባል ገደብ፣ ሟርት የሚባል ገደብ፣ ጥንቆላ፣ ክፉ ንግርት በመጽሐፍ ቅዱስ ላይ የምታዩት እንደዚሁም በሰዎች ሕይወት ልምምድ ሁልጊዜ የምታዩት ነገር ነው። ሌላው ደግሞ ሰዎች ሟርትም ጥንቆላም ድግምትም በሕይወታቸው ላይ ሳይኖር ነገር ግን ነገራቸው ተገድቦ ይኖራል። አጋንንት የለባቸውም። የግድ አጋንንት ያለው ሰው ብቻ አይደለም። እዚህ ሁልጊዜ አጋንንት ስለምናወጣ ሁሉን ነገር ከአጋንንት ጋር እናያይዘዋለን። እኔ ስለ አጋንንት ሰብኬ አላቅም። እንደምትሰሙት ሁልጊዜ ስለ ኢየሱስ ነው የምሰብከው። ምክንያቱም አጋንንትን ልንሰብክ አልተጠራንም። ስናገኝ ልናስወጣው ነው የተጠራ ነው። ክብር ለጌታ ይሁን። አሜን ነው። እና የጌታ ልጆች ሆነን ሕይወታችን ተወስኖ ተገድቦ የሚኖርበት ምክንያት አንደኛው እውቀት ማጣት ነው። መጽሐፍ ቅዱስ ሲናገር ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል። ሕዝቤ እውቀትን ከማጣት የተነሳ destroy ሆኗል ይላል። እውቀትን ማጣት፣ አንዷ እህት ባለፈው ሳምንት ስትመሰክር እኔ ignorance በራሱ አጋንንት ነው ብዬ ነው ማምነው አለች። ትክክል ነው። ከአጋንንት በፍጹም የማይተናነስ የአጋንንት ደግሞ ትልቁ ምሽግ ምንድን ነው ብትሉ እውቀትን ማጣት ነው። የእግዚአብሔር ሕዝብ እውቀትን ካጣ ለአጋንንት የተጋለጠ ይሆናል፣ ለጨለማው ዓለም የተጋለጠ ይሆናል። ስለዚህ ቀጥሎ ይገባበታል ማለት ነው፣ መጀመሪያ ባይገባበትም። እና በዚህ ጉዳይ ሕይወቴ ከፍ ማለት አለበት። ለምንድን ነው ከፍ ማለት ያለብን? እኛ የእግዚአብሔር ልጆች ነን። የታላቅነት ዘር በእኛ ውስጥ አለ። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል ዮሐንስ መልእክት ላይ፣ ዘሩ በእርሱ ይኖራልና ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ይላል። ምን ማለት ነው? የእግዚአብሔር ዘር ዳግመኛ ስንወለድ ዛሬ ዳግመኛ የተወለዱ ልጆች እንኳን የእግዚአብሔር ዘር በውስጣቸው አለ። የእግዚአብሔር ዲኤንኤ በውስጣቸው አለ። እግዚአብሔር ትልቅ አምላክ ነው። ያ ትልቅነት ነው በእኛ ውስጥ የገባው። ክብር ለጌታ ይሁን። ለዚህ ነው እግዚአብሔር ትንሾችን ሰዎች ሲያገኛቸው ትልቅ ይሆናሉ። የሰፈር ሰዎችን ሲያገኛቸው ዓለም አቀፍ ይሆናሉ። ለምን? እግዚአብሔር ትልቅ አምላክ ነው። የጊዜ ሰዎችን ሲያገኛቸው የዘላለም ሰዎች ይሆናሉ። ለምን? እግዚአብሔር የዘላለም አምላክ ነው። የተጠሩትን ሰዎች እነ ጴጥሮስን፣ እነ ዮሐንስን፣ እነ ጳውሎስን ስታያቸው ከዛ በፊት እዚህ ግባ የማይባሉ የማናቃቸው የሰፈር ሰዎች ናቸው። 12ቱ ደቀ መዛሙርት የገሊላ መንደር ሰዎች ናቸው። እነዚህ የገሊላ ሰዎች አይደሉምን ብለው ሰዎች የተደነቁባቸው እጅግ የተናቀ መንደር ሰዎች ናቸው። Accent ኣቸው የሚለይ፣ አሁን እዚህ የአዲስ አበባ ሰው አለ። ከዛ ደግሞ የክፍለ ሀገር ሰው ሲመጣ accent ኡን ትለዩታላችሁ። የገሊላ ሰዎች ደግሞ በ accent ኣቸው እንኳን ሳይቀር የሚለዩ ሰዎች ናቸው። ነገር ግን የዘላለም ሕይወት ኃይል ወደ ሕይወታቸው ገባ። ያ ዘር የታላቅነት ዘር ነው። አንድ ሰው ጎኑ ላለው ሰው እኔ የታላቅነት ዘር አለብኝ ቢል ደስ ይለኛል። ድገሙት በደንብ በሉት። ለድሮ ሰዎች ይሄ ትልቅ ትርጉም አለው። ለእኛ አሁን የዴሞክራሲ ዘመን ስለሆነ ሁሉም እኩል ነው። ግን በጥንት ዘመን ዘር matter ያደርጋል። ለመንገስ ብትፈልጉ የነገስታት ዘር መሆን አለባችሁ። በአይሁድም ብትሄዱ እንደዛ መሆን አለባችሁ። እኔ ከነገዴ የተናቅኩ ነኝ የሚሉት ለዛ ነው። ሳኦል የንግስና ነገር ሲመጣ እኔ ማነኝ ነገዴስ ማን ነው አለ። የተናቀ ስለሆነ ማለት ነው። መንገስ በዘር ስለሆነ። ክብር ለጌታ ይሁን። ስለዚህ እናንተ በዘር ነገስታቶች ናችሁ። እናንተ በዘር ነገስታቶች ናችሁ። የታላቅነት ዘር በእናንተ ውስጥ አለ። ያ ዘር የእግዚአብሔር ዘር ነው። ልጆች ወይ አሸንፋቸዋል፣ እናንተ ከእግዚአብሔር ናችሁ ይላል። ከእግዚአብሔር መሆናችሁ ቀጣይ የምትሆኑትን ነገር የሚወስን ነው። እንደዚህ ሆናችሁ ሳለ መዝሙረ ዳዊት ላይ የእግዚአብሔር ቃል ሲናገር እናንተ ሁላችሁ የአምላክ ልጆች ናችሁ ወይም አማልክት ናችሁ ይልና ነገር ግን እንደ ሰው ትሞታላችሁ ይላል። Contradict የሚያደርግ ነገር ነው። የአምላክ ልጆች ወይም አማልክት ሆነው እያለ ግን የሚሞቱት ደግሞ እንደ ሰው ነው። ይሄ ሁለቱ ነገር አብሮ የማይሄድ ነገር ነው። ጌታ ኢየሱስ ክርስቶስ መጥቶ ሲናገር ምን አለ? በዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ አለ። የእግዚአብሔር ቃል አለ፣ ቃሉ የመጣላቸውን ሰዎች አማልክት ካላቸው አለ፣ ገዢ ካላቸው፣ የእግዚአብሔር ቃል የመጣለት ሰው ሁሉ የገዥነት ማንነት በውስጡ አለው። የእግዚአብሔር ቃል የደረሰው ሰው የገዥነት ባህሪ በውስጡ አለው። ከዛ ገዥነት ተካፍሏል። ጌታ ስሙ የተባረከ ይሁን። መገዛት የዘሩ አይደለም።
መጨቆን የዘሩ አይደለም። መደቆስ የዘሩ አይደለም። ማልቀስ የዘሩ አይደለም። ግራ መጋባት የዘሩ አይደለም። ኢየሱስ ሲናገር እንደዚህ አለ፣ በእኔ የሚያምን ቢኖር ከእንግዲህ በኋላ በጨለማ እንዳይኖር እኔ የዓለም ብርሃን ሆኜ መጥቻለሁ አለ። በእኔ የሚያምን ከእንግዲህ በኋላ በጨለማ እንዳይኖር እኔ ብርሃን ሆኜ መጥቻለሁ። ኢየሱስ ያለው ሰው ግራ በመጋባት አይኖርም። ለምን? ለሕይወቱ ብርሃን በርቶለታል። ጎዳናውን የሚያሳየው ብርሃን መጥቶለታል። ጌታ ስሙ የተባረከ ይሁን። ለዚህ ነው መወሰን የማይገባን። ለምን? By nature አንድ ዶሮና ንስር በተፈጥሮ የተለያዩ ናቸው። ለዚህ ነው ስንጸልይ ያልነው፣ ንስር ሆነህ እያለ እንደ ዶሮ መሞት የለብህም፣ መሞት የለብህም። ንስር ለመብረር የምታገኘው ነፋስ አለ። ያ ነፋስ ይግባባችሁ በኢየሱስ ስም። ግን የመጀመሪያ ማወቅ ያስፈልጋል፣ መባነን ያስፈልጋል። ሰይጣን ካስለመደን ነገር ሰብረን መውጣት ያስፈልጋል። ሰይጣን adapt እንድናደርገው ካደረገን ውድቀት፣ ጉስቁልና፣ ለቅሶ፣ ምሬት ሰብረን መውጣት ያስፈልጋል። እንደዛ የሚሆነው ስናውቅ ነው። እስኪ ሳውቅ ነው በሉ እስኪ። አንድ ነገር ያው ሰምታችሁ ከሆነ፣ በህንድ ሀገር አይታችሁ ከሆነ ዝሆንን እንደፈለጉ manage ያደርጉታል እና ያው ሰምታችሁ ይሆናል ብዬ አስባለሁ። ዝሆንን እንዴት tame እንደሚያደርጉት፣ እንዴት እንደሚያላምዱት ሰምታችኋል አደለ? ብዙ ጊዜ ይነገራል። ዝሆንን ለማላመድ የሚጠቀሙበት በጣም ዘግናኝ የሆነ ነገር አለ። እየተሸማቀቀ እየተሸማቀቀ ራሱን limit እንዲያደርግ ማለት ነው። ያን በውስጡ ያለውን ታላቅ ኃይል ተጠቅሞ አመፀኛ እንዳይሆንባቸውና ሲፈልጉ እንዲጋልቡት፣ ሲፈልጉ እንዲነዱት፣ ሲፈልጉ እንዲጭኑት ለማድረግ የሚያለማምዱት መንገድ እጅግ ዘግናኝ ነው። እጅግ ዘግናኝ መንገድ ነው። እንደዛ ለብዙ ጊዜ ከልጅነቱ ጀምሮ ካለማመዱት በኋላ ራሱን ልክ እንደዛ ማሰብ ይጀምራል። ዝሆን በጣም ግዙፍ እንስሳ ነው። ትልቅ force ያለው ነው። በቪዲዮ አይታችሁ ከሆነ መኪናን ሳይቀር በኩምቢው ማንሳት የሚችል ነው። ነገር ግን ካለማመዱት በኋላ tamed የሆነው የለመደው ዝሆን ግን እናንተ እንደምትፈልጉት እንጂ የሚሆነው እርሱ እንደሚፈልገው አይሆንም። በውስጡ እንዳለው ማንነት አይሆንም። ሁላችሁም ከእግዚአብሔር ስትወለዱ የእግዚአብሔር መለኮታዊ ባህሪ በእናንተ ውስጥ አለ። የእግዚአብሔር ዘር በእናንተ ውስጥ አለ። ኢየሱስ ይሄን ስላወቀ ነው በእኔ የሚያምን ቢኖር አለ። ለምን? በእርሱ የሚያምን ሁሉ ከእግዚአብሔር ይወለዳል፣ የእግዚአብሔር ዘር በውስጡ ይኖረዋል። ስለዚህ በእኔ የሚያምን ቢኖር እኔ የማደርገውን ሁሉ ማድረግ ይችላል አለ። እንዲያውም ከዚህ የሚበልጥ ማድረግ ይችላል አለ። ክብር ለጌታ ይሁን። ለምን? እኔ በሕግ ዘመን ነው እያደረግኩ ያለሁት፣ እነሱ ደግሞ በአዲስ ኪዳን ዘመን ነው የሚወለዱት። ስለዚህ ከኔ የተሻለ ነገር ማድረግ ትችላላችሁ አለ። If you believe in me፣ በእኔ ካመናችሁ አለ ጌታ ኢየሱስ። ክብር ለጌታ ይሁን። አሜን ነው ወይ? አሜን ነው ወይ? ስለዚህ የመጀመሪያው ነገር መወሰንን፣ መገደብን፣ መታጠርን፣ ማነስን እምቢ ማለት ያስፈልጋል። እስኪ እምቢ በሉ እስኪ። ማማረር አላልኩም። ማማረር እምቢ ማለት አይደለም። ማማረር መጨቆን ማለት ነው። ማማረር ማመን ማለት ነው። ማማረር የአሸናፊ ሰው ባህሪ አይደለም። ማማረር የድል ነሺ ሰው ባህሪ አይደለም። ማማረር ያማኝ ሰው ባህሪ አይደለም። ማጉረምረም ያማኝ ሰው ባህሪ አይደለም። የሚያምን ሰው ከእግዚአብሔር ጋር አንድ ይሆናል። እምነት ብቻ ነው ሰዎችን ከእግዚአብሔር ጋር አንድ የሚያደርገው። የእግዚአብሔርን ልምምድ የእናንተ ልምምድ ያደርገዋል። የኢየሱስን ልምምድ የእናንተ ልምምድ ያደርገዋል። አይደለም እንዴ? አይደለም? ኢየሱስ የተለማመደውን መለማመድ የፈለገ ሰው ልክ እንደ ኢየሱስ ማድረግ ከፈለገ ማመን ነው። That's all። ጴጥሮስ አንተ ከሆንክ ቃል ተናገር፣ በውኃ ላይ እመጣለሁ አለ። አመነ። ኢየሱስ በውኃ ላይ እንደሚራመድ እሱም መራመድ እንደሚችል ለምን ነግሮታል። እኔ የማደርገውን ሁሉ ታደርጋለህ ብሎታል። Okay፣ አንተ ነህ እንዴ? እኔ ሌላ ሰው መስሎኝ ከዚህ በላይ ማድረግ፣ አንተስ ከሆንክ አንድ ነገር ነግረኸኛል። አንተ የምታደርገውን ሁሉ እኔም ማድረግ እችላለሁ። ስለዚህ በውኃ ላይ እንድመጣ ብቻ ቃል ተናገር አለው። አሁን ቃል አውጣልኝ የሚሉ ሰዎች የሚያምኑ ሰዎች ግን አይደሉም። Because እኛ የምናደርገውን አያደርጉም። ጴጥሮስ ግን ቃል አውጣልኝ ካለ በኋላ ኢየሱስ ያደረገውን አያደርግም። በእኔ እምነት አይደለም በውኃ ላይ የምትራመዱት፣ በራሳችሁ እምነት ነው። ጎናችሁ ያለውን ሰው በውኃ ላይ መራመድ በራስህ እምነት ነው በሉት። እምነት በትውስታ አይሰራም በሉት። በደንብ በሉታ። እምነት በትውስት ምን አይልም፣ አይሰራም። ብታምን ግን የመለኮት ባህሪ አንተ ውስጥ አለ። እምነት ብቻ ነው ግን ያን ባህሪ የሚያንቀሳቅሰው። ክብር ለጌታ ይሁን። ጴጥሮስ ነው ዮሐንስ ማን ጌታ ኢየሱስ በውኃ ላይ ሄዶ ጨርሷል። እየሄደ ነው፣ ምንም አልቸገረውም። ልክ እንደ መሬት ማለት ነው። ጴጥሮስ ደግሞ በቃ አለና አመነ፣ ሄደ። ከተወሰነ በኋላ ግን ወደቀ። ምክንያቱም ኢየሱስ ሊያበድረው አይችልም። እምነት አይበደርም። You cannot borrow faith። አሜን አሜን ነው። ጎናችሁ ያለውን ሰው እምነትን መበደር አትችልም በሉት። በሌላ ሰው እምነት መነሳሳት ይቻላል። እምነትን ማነሳሳት መቀስቀስ ይቻላል። እምነትን ግን መበደር አይቻልም። Personally በግል ማመን ያስፈልጋል። አሜን ነው። ማመን ካለባችሁ ነገር አንዱ ዛሬ የታላቅነት ዘር በእናንተ ውስጥ አለ። ታላቅ ናችሁ። Without limit ማደግ ትችላላችሁ። ማደግ እችላለሁ። መጽሐፍ ቅዱስ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው የሚለው። እስከ ማን ፍጹም ሙላት? እስከ እግዚአብሔር ፕሌሮ ፍጹም ሙላት ማለት ነው። እዛ ድረስ ደርሳችሁ ምን ማለት ትችላላችሁ? መሞላት ትችላላችሁ። እና ጳውሎስ ምን አለ? ጸልይላቸዋለሁ። እንደዛ እስከ እግዚአብሔር ፍጹም ሙላት እኮ ማለት በጣም ከባድ ቃል ነው። እስከ እግዚአብሔር ምን ሙላት ድረስ? So ማንም ሰው እስከ እግዚአብሔር ፍጹም ሙላት ማደግ ይችላል። Possibility አለ ማለት ነው። ነገር ግን ወደዛ ለማደግ ቢያንስ ማየት ባትደርሱበት ማየት ያስፈልጋል። ግልጽ ነው እያልኳችሁ። ራሳችን የሆነ ቦታ ላይ limit ካደረግነው፣ ቅድም ያልኳችሁ ነገር ነው። አብርሃም እኮ limit ሆኗል በታላቅ ሰው። በማን እ በማን? በታላቅ ሰው፣ በወፍራም ወዳጅ ብያችኋለሁ። አላችሁ የላችሁም ለማለት ነው። በምን ወዳጅ? በጥሩ ወዳጅ በሉ እስኪ። በመከታ፣ በጋሻ። ጋሻ ግን ይከልላል እና እርሱ ገለል ካለለት በኋላ ግን እግዚአብሔር አሁን ምን መውረስ እንደሚችል አሳየው። እየሰማችሁ ነው። ለካ ሎጥ እስከነበረ ጊዜ ድረስ አብርሃም አስቸጋሪ ነበር። Local ነበረ፣ global አልነበረም። ማሰብ ከቻላችሁ፣ እኔ አንድ ነገር አምናለሁም እናገራለሁም። የአንድ ሰው አእምሮ ማሰብ ከቻለ ማድረግ ይችላል። መታሰብ የተቻለ ነገር ሁሉ መደረግ የሚችል ነው። ይሄ by definition ነው የምነግራችሁ። የሰው ልጅ አእምሮ ስለሆነ ነገር ዝም ብሎ ቅዠት የሚመስል ነገር ካሰበ፣ ያ ያሰበው ነገር ተደርጎ ባይታወቅም፣ እሱም ባያደርገው አስቦ ሊተወው ይችላል። ግን አንድ ነገር በሰው አእምሮ ችሎታ ከታሰበ መደረግ የሚችል ነገር ነው። እየሰማችሁ ነው። እኔ ድሮ ነው አስታውሳለሁ፣ ብዙ እንደዚህ ያሰብኳቸው ነገሮች አሉ። ግን የማስታውሰውን አንድ ነገር ልንገራችሁ። ድሮ ምን አሰብኩኝ መሰላችሁ? ድሮ ምን አሰብኩኝ? አየር ላይ አሁን የብርሃንን ቴክኖሎጂ ምናምን ምናምን አቀነባብሮ ምስልን ማሳየት ቢቻልስ ብዬ አሰብኩኝ። መንገድ ላይ እየሄድኩ ነው እንደዛ ያሰብኩት። ማለት በቃ screen ሳያስፈልግ፣ hardware ሳያስፈልግ just አየር ላይ ምን ማየት፣ ምስልን ምን ማድረግ፣ ማየት። አንዴ አሰብኩ እንደዛ። ከዛ አሰብኩና ሳኩኝ ለራሴ ማለት ነው። አሁን ምንም ነገር ሳይኖር እንዴት ነው ምስል ደግሞ የሚታየው አልኩ። አእምሮዬ ግን ይሄን ማሰብ ከቻለ መደረግ ይችላል ማለት ነው። By nature አእምሮ ማሰብ የሚችለው መደረግ የሚችለውን ብቻ ነው። የፈለገ የረቀቀ ነገር ነው በሉት፣ የፈለገ ከባድ ነው በሉት፣ አእምሯችሁ ማሰብ የቻለው ነገር እናንተ ባታደርጉትም somebody ግን ማድረግ የሚችለው ነገር ነው። ዛሬ ምስል በአየር ላይ መታየት ጀምሯል። እናንተ አላወቃችሁ ይሆናል። በአየር ላይ ምስል ይታያል። ግድግዳ ላይ ሳይሆን፣ screen ላይ ሳይሆን just አየር ላይ ምስል ማሳየት ይቻላል። Picture ማሳየት ይቻላል። እየሰማችሁ ነው። It's possible። ዛሬ ሰብራችሁ መውጣት ይሆንላችሁ። ጌታ ስሙ ይባረክ። ስለዚህ ይህ ወር የምን ወር ነው የተባባልነው? Prophecy ሶስት ነገር ይፈልጋል። Proclamation፣ declaration፣ እና claim ማድረግ ይፈልጋል። ይህም ማወቅ አለባችሁ። ትንቢታዊ ቃል declare መደረግ አለበት ባፋችሁ ማለት ነው እንጂ በፍዘት አይሆንም። ለዛ ነው እንድትሉ ትፈልጋለሁ። ለዛውም በኃይል አሜን ነው። ስለዚህ ወር የምን ወራችን ነው? የምን ወራችን ነው? የምስራች የመጣላችሁ አትመስሉም። ይህ የምን ወራችን ነው? ሃሌሉያ። ከዚህ አገልግሎት ጋር ልቡ ከዚህ ቅባት ጋር connected የሆነ ሰው ሁሉ የሚስፋፋበት ቅባት ይለቀቅለታል። ስለዚህ በቅባት የምንስፋፋበት ወራችን ነው። ጌታ ስሙ ይባረክ። ዘፍጥረት ምዕራፍ 28 ቁጥር 14 ላይ ሁላችን እናውጣና በጣም የምወደውን ክፍል አብረን እናነባለን። ክብር ለጌታ ይሁን ለዘላለም። ሃሌሉያ። እንደዚህ ይላል። ቁጥር 15 ብጀምርላችሁ፣ 14 ነው ያለው፣ 13 ብጀምርላችሁ ጥሩ ነው። እግዚአብሔር በላይ ቆሞበት ነበር፣ ህልም አየ ነው የሚለው ያዕቆብ። የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህባትን ምድር ላንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ ባንተ በዘርህም ይባረካሉ አለው። ጌታ ስሙ የተባረከ ይሁን። ያዕቆብ አባቱ ከዛ በፊት ባርኮታል። አንድ ጥሩ procedure በሕይወቱ ተከናውኗል። መጀመሪያ በማጭበርበር ነው የተባረከው 27 ላይ ምዕራፍ ስታነቡ፣ ምዕራፍ 28 ላይ ግን ያዕቆብ ወዶ ተጭበርብሮ ሳይሆን እያወቀ እንደገና ጠራው። By will ማለት ነው፣ ፈቅዶ እንደገና ልጁን ባረከው። እግዚአብሔር የሚባርክ ሰው ይስጣችሁ በጌታ በኢየሱስ ስም። የሚባርክ ሰው፣ ስለ በረከት ስነግራችሁ relationship ያስፈልጋል ብያችኋለሁ። Just አንድ ሰው ዝም ብሎ በጎዳና ላይ አግኝቶ እግዚአብሔር ይባርክ ቢላችሁ ማለት አይደለም። It's not a good wish blessing፣ መልካም ምኞት መግለጫ ሳይሆን በረከት የማይታየው የእግዚአብሔር ኃይል impartation ነው። ጌታ ስሙ የተባረከ ይሁን። ሞገስን የምትካፈሉበት፣ ክብር የምትካፈሉበት፣ ከፍጻሜያችሁ ጋር የምትገናኙበትና ፍጻሜያችሁ reshape የሚሆንበት የእግዚአብሔር ምስጢራዊ አሰራር blessing ነው። ግን blessing በአጋጣሚ የሚመጣ ሳይሆን በህይወት ትስስር የሚመጣ ነው። እስኪ በረከት በሉ እስኪ። በህይወት ትስስር የሚመጣ ነው በሉ እስኪ። አዎ፣ ወይም መንፈሳዊ ትስስር መኖር አለበት። ያ ትስስር የሌለ ማለት ከአንድ መንፈሳዊ መሪያችሁ ጋር ወይም ደግሞ ከስጋዊ ወላጆቻችሁ ጋር connection ከሌላችሁ የእግዚአብሔር ሰው ሆይ ባርከኝ፣ እኔ ብዙ አይገባኝም። እኔ ብዙ የማይገባኝ ነገር የእግዚአብሔር ሰው ባርከኝ የሚባል ነገር አይገባኝም። After all, do you have connection with me? ከኔ ጋር ግንኙነት አለ፣ ትስስር አለ። የእግዚአብሔር ኃይል ዝም ብሎ ሲንቀሳቀስ ያዩና ሰዎች ተንበርክከው ዛሬ ፓስተር ዛሬ ሳትባርከኝ መሄድ አንፈልግም። No, you have to have a relationship። የፍቅር ህብረት ያስፈልጋችኋል። ውርስ ነው። በረከት በሉ እስኪ። ምንድን ነው? ውርስ ነው። በረከት ውርስ ነው። አንድ ሰው ጋር ባላችሁ ግንኙነት spiritual world ውስጥ የሚለቀቅላችሁ ውርስ ነው። ስለዚህ ያዕቆብ ከእግዚአብሔር ጋር encounter ከማድረጉ በፊት አባቱ ባርኮት ነበር። ስንት ሰው encounter ይፈልጋል? ማለት ከእግዚአብሔር ጋር መገናኘት የሚፈልግ ሰው፣ እግዚአብሔር እንዲያገኛችሁ፣ ምንም አይነት ሰዎች ልትሆኑ ትችላላችሁ፣ ግን እግዚአብሔር ሊያገኛችሁ ያስፈልጋል። አንድ ቀን በሕይወታችሁ turning point የሚመጣው is not እኔ prophecy አምናለሁ፣ ግን prophecy አይደለም፣ encounter ነው። እግዚአብሔር ሊገናኛችሁ ያስፈልጋል። ቅድም ብያችኋለሁ። ሙሴ በጣም wonderful የሆነ prophecy ነበረው በእናቱ የተነገረ። ገና ሕፃን ሳለ የእግዚአብሔር ጥሪ እንዳለበት፣ extraordinary የሆነ kid እንደሆነ አውቃዋለች እናቱ ይላል መጽሐፍ ቅዱስ። እየሰማችሁ ነው ወይ? ያን አውቃ እየነገረች ነው ያሳደገችው። ነገር ግን ከእግዚአብሔር ጋር አንድ ቀን በሕይወቱ መገናኘት ነበረበት። ከእግዚአብሔር ጋር ስትገናኙ የሚሆንላችሁን ነገር እነግራችኋለሁ። ከእግዚአብሔር ጋር መገናኘታችሁ ነው አንድ ልዩ ነገር ወደ ሕይወታችሁ ይዞ የሚመጣው። ያ ልዩ ነገር እናንተን ከውስንነት ያወጣችኋል። እግዚአብሔር ናችሁ ያላችሁን እንድትሆኑ ያደርጋችኋል። ነቢይ ናችሁ ብሏችሁ ሊሆን ይችላል። እግዚአብሔር ሲገናኛችሁ ደግሞ የምትሆኑበትን ኃይል ትገናኛላችሁ። እየሰማችሁ ነው ወይ? Encounter፣ ከእግዚአብሔር ጋር መገናኘት በሕይወት ዘመናችሁ ቢያንስ ለመጀመሪያ ጊዜ አንድ ቀን ያስፈልጋችኋል። አንድ ቀን ያስፈልጋችኋል።
ከእግዚአብሔር ጋር የተገናኙ ሰዎች ገደብ ከሕይወታቸው ላይ ተሰብሯል። ክብር ለጌታ ይሁን። ስለዚህ ያዕቆብ በመጀመሪያ አባቱ ባረከው። ቀጥሎ ግን ሲሄድ ውጣ፣ በቃ ባርኬሃለሁ፣ ሂድ፣ እግዚአብሔር ለአብርሃም የተናገረውን በረከት ውረስ አለው አባትየው ማለት ነው። በአብርሃም በረከት ባረከው። ከዛስ እግዚአብሔር follow አደረገው። ሰው ጌታን እንዲህ ሊሰጣችሁ አይችልም። Blessing ን ግን ሰው ይሰጣችኋል። ጌታን የምትቀበሉበትን መንገድ ግን ታገኙበታላችሁ። ወደ ጥሪያችሁ የምትገቡበትን መንገድ ግን ታገኙታላችሁ። አሜን ነው። ስለዚህ ያዕቆብ ከባረከው በኋላ መንገድ ላይ እየሄደ እያለ ደክሞት ተንተርሶ ድንጋይ ተኝቶ እያለ ሰማይ ተከፍቶ፣ የሰማይ ደጅ ተከፍቶ መላእክት ሲወጡና ሲወርዱ በመሰላል፣ እግዚአብሔርም ደግሞ በዙፋን ላይ ተቀምጦ አየ። ከዛ በኋላ እግዚአብሔር ራሱ ተገናኘው። ጌታ ስሙ የተባረከ ይሁን። ተናገረው እግዚአብሔር። በተለያየ መንገድ እግዚአብሔር ይገናኛል። እሱም በህልም ነው። አንዳንድ ጊዜ ህልምም vision ም ሳታዩ እግዚአብሔር ይገናኛችኋል። በ presence ኡ ይገናኛችኋል። ህልውናው መጥቶ ያገኛችኋል። ከዛ you know that እግዚአብሔር እንደተገናኛችሁ ይገባችኋል፣ ይገባችኋል። ማንም ሊያስክዳችሁ አይችልም። እግዚአብሔር መንፈስ ነው፣ በእጅ አይጨበጥም፣ አይዳሰስም። ነገር ግን በልብ ይታወቃል። ጌታ ስሙ የተባረከ ይሁን። ይህ በረከት ወደ ህይወታችሁ ይምጣ በኢየሱስ ስም። ዘመናችሁ የተባረከ ይሁን። ከዛስ ያዕቆብ ትልቅ ነገር ሰማ። እግዚአብሔር ምን አለው? ያለውን እንደገና ላንብብላችሁ። 14 ላይ ይህችን የተኛህባትን ምድር ለአንተ ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። እስኪ በሉ፣ እስከ ምስራቅ፣ እስከ ምዕራብ፣ እስከ ሰሜን፣ እስከ ደቡብ ምን ትላለህ? ሰሜን መጨረሻ አለው ወይ? እሺ፣ ምስራቅ መጨረሻ አለው ወይ? ለምንድን ነው እግዚአብሔር እስከ ያለው? ያለ ገደብ ምን ትላለህ ለማለት ነው። አረ የሚያምን ሰው እፈልጋለሁ። እኔ የምፈልገው ያለ ገደብ እስፋፋለሁ ብሎ እምነት የሚፈጠርበት ሰው ነው። በእውነት እንዲህ አይነት ሰው መስበክ እፈልጋለሁ። መንፈሳዊ ወኔ ያለው ሰው አላችሁ አላችሁ ብዬ አምናለሁ። እሺ፣ በቃ ጭምት ስለሆናችሁ ነው፣ አይናፋር ስለሆናችሁ ነው። ጌታ ስሙ የተባረከ ይሁን። እስኪ በሉ፣ ያለ ገደብ በሉ እስኪ። እስከ ምን አለ? እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ምን ትላለህ? ትስፋፋለህ። ጌታ ስሙ ይባረክ። ይሄን ትስፋፋለህ ብሎ እግዚአብሔር የተናገረው ቃል በኃይለኛ impartation ወደ ህይወቱ ይዞት እግዚአብሔር ተናገረ። እኔም ይሄን ሰማው። ኃይል የማን ነው ይላል? እግዚአብሔር በህልውናው ሲያገኛችሁ ይናገራችኋል። እኔ ሌላ ጊዜ እነግራችኋለሁ። ወደ እግዚአብሔር ህልውና ባለፈው ሳምንት አንድ ነገር አስተምሬያለሁ። ከተናገርኳቸው አምስት ነጥቦች ውስጥ አንዱ ህልውናው የሚል ነው አይደለ? መገኘቱ በሉ እስኪ። በእግዚአብሔር መገኘት ውስጥ ስትሆኑ በጣም ውድ የሆኑ ነገሮችን ነው የምታገኙት። አንደኛው ድምፁን መስማታችሁ ነው። ድምፁ ውስጥ ደግሞ ምን አለ? ኃይል አለ። እስኪ በሉ፣ ድምፁ ውስጥ በሉ እስኪ ኃይል አለ በሉ እስኪ። ድምፁ ውስጥ የማን ኃይል አለ? የእግዚአብሔር ቅባት አለ። የተናገራችሁን ነገር የሚያደርግ ማለት ነው። ስለዚህ ያዕቆብን በህልውናው ተገናኘው። ያዕቆብ ሰውነቱ እየተንቀጠቀጠ ነው፣ shake እያደረገ ነው። ነገሩ ሁሉ ተናውጦበታል። ሰማይ ተከፍቷል፣ መሰላል ተዘርግቷል። የሆነ ድራማ እየተሰራ እንጂ ያለው ያዕቆብ just ዝም ብሎ ቁጭ ብሎ ተኝቶ የሆነ ወሬ እያወራ አይደለም። የእግዚአብሔር ኃይለኛ ድባብ መጥቶበታል። እንደዛ አይነት ድባብ በቤታችሁ ይግባ በኢየሱስ ስም። በእውነት ድባብ መኝታ ክፍላችሁ ላይ ይግባ። የጸሎት ስፍራችሁ ላይ ይምጣ። የአምልኮ ቦታችሁ ላይ ይምጣ። አንድ ቀን ያ የክብር ደመና በጌታ በኢየሱስ ስም ተንበርክካችሁ የምትጸልዩበት ስፍራ ላይ ይምጣ። ምኝታ ክፍላችሁ ላይ ይምጣ። ይምጣባችሁ በጌታ በኢየሱስ ስም። ወይኔ ያግኛችሁ። እንደዛ እንደነበራችሁ አትሆኑም። ያግኛችሁ፣ እንደነበራችሁ አትሆኑም። በፍጹም እኔ ሆነዋለሁ ብላችሁ አስባችሁ የማታውቁትን መሆን ትጀምራላችሁ። ከዛ እግዚአብሔር ምን ትላለህ አለው። ትስፋፋለህ። ምን ትላለህ? እግዚአብሔር ብዙ ተባዙ ሲል ዝም ብሎ አይደለም። He empowered them at the same time። እግዚአብሔር በተናገረ ሰዓት ኃይል ይሆናል። እስኪ በሉ፣ እግዚአብሔር በተናገረ ሰዓት በሉ እስኪ ኃይል ይሆናል በሉ እስኪ። እግዚአብሔር ተናገረ፣ እኔም ይሄን ሰማሁ። ኃይል የማን ነው? እግዚአብሔር ሲናገር በሉ እስኪ የሚኖር ኃይል ይሆናል። እግዚአብሔር በህልውናው መጥቶ ሲናገራችሁ it will be a law። እግዚአብሔር የተናገረው ነገር ህግ ይሆናል። Just ህግ ይሆናል። መዝሙረ ዳዊት 105 ካልተሳሳትኩ፣ ከተሳሳትኩ 107፣ ከሁለት አንዱ check አድርጉ። ምን ይላል መጽሐፍ ቅዱስ ላይ? በጣም ደስ ይላል። ምን ይላል? እግዚአብሔር ለአብርሃም ለዘሩ ለያዕቆብ የተናገረውን ነገር ለእስራኤል ስርዓት አደረገው ይላል። እግዚአብሔር ለአብርሃም promise ያደረገውን ነገር ለእስራኤል ምን አደረገው? ህግ አደረገው። It will be a law, a principle in your life። እግዚአብሔር አንዴ መጥቶ ብዛ ሲላችሁ የመባዛትን ህግ ውስጣችሁ ይተክላል። Whether you know it or not መባዛት ትጀምራላችሁ። ይሁንባችሁ በኢየሱስ ስም። እግዚአብሔር አዳምና ሔዋንን አገኛቸውና ብዙ ምን በሉ አላቸው። ምንድነው የሆነው? በዛን ሰዓት የመባዛት ህግ ውስጣቸው ገባ። የእግዚአብሔር ቃል በእናንተ ህይወት ላይ ሲመጣ ምንድነው የሚሆነው? ህግ ይሆንባቸዋል። መባዛት ግዴታ ይሆናል ማለት ነው። አሁን እግዚአብሔር መጥቶ ሲናገራችሁ በህልውናው መስፋፋት ግዴታ ይሆናል።